እናመሰግናለን። በቤቲንግ ኢትዮጵያ ፕሪሚየር ሊግ ስድስተኛ ሳምንት ጨዋታ ኢትዮጵያ ቡና ቅዱስ ጊዮርጊስን 3-2 አሸነፈ። ለኢትዮጵያ ቡና አቡበከር ናስር ሶስት ጎሎችን አስቆጥሯል። ሙልጌታ ክፍሌ ጨዋታውን ተከታትሎታል።
Country that has the mystic churches of Lalibela. It's a day when we have the Sheger Derby.
በስቴዲየም የሚታየው የውብ ደጋፊዎች ዝማሬ ቀርቶ ዘንድሮ ለመጀመሪያ ጊዜ ያለ በርካታ ደጋፊ ትንሽ ቁጥር ተመልካች በታደመበት የሸገር ደርቢ ጨዋታ ባልተለመደ መልኩ አምስት ጎሎችም የተመዘገቡበት ሆኖ ተጠናቋል። ገና በጊዜ የቅዱስ ጊዮርጊሱ ግብ ጠባቂ ፓትሪክ ማታሲ አቡበከር ናስር ላይ የሰራውን ጥፋት ተከትሎ በተመለከተው ቀይ ካርድ የቁጥር ብልጫ የወሰዱት ቡናማዎቹ በፍጹም ቅጣት ምት 10 ቁጥር ለባሹ አቡበከር ናስር በሸገር ደርቢ የመጀመሪያ ጎሉን በማስቆጠር ነበር ኢትዮጵያ ቡናን መሪ ያደረገው።
Leam Birhanu. And Birhanu is sent on the wrong side. Nasser takes just two steps and wrong foots the goalkeeper, taking him to.
ያም ቢሆን ግን ቡናማዎቹ መሪነታቸው ከ6 ደቂቃ በላይ መዝለል አልቻለም ነበር። የቡናው ተከላካይ ሬድዋን ናስር ለግብ ጠባቂው ተክለማርያም ሻንቆ አቀብላለሁ ብሎ የመታው ኳስ ቀጥታ መረብ ላይ አርፋለችም። በመጀመሪያው የጨዋታ ክፍለ ጊዜ ብቻ አራት ጎሎች በተቆጠሩበት መርሃ ግብር አቡበከር ናስር ዳግም ኢትዮጵያ ቡናን መሪ ሲያደርግ፣ ቅዱስ ጊዮርጊስም በጋዲሳ መብራቴ አማካኝነት 2-2 የሆነበትን ጎል አስቆጥሮ ወደ መልበሻ ቤት አምርተዋል።
Back for St. George, it's in the net. Oh, it's gonna be a big day.
ታዲያ በሁለተኛው አጋማሽ ቀድሞ ሶስታ መስራት የሚችልበትን እድል በፍጹም ቅጣት ምት ያበከነው አቡበከር ናስር ደቂቃዎች እየገፉ የሁለት አቻ ውጤቱ እስከ መጨረሻው ቢዘልቅም 90ኛው ደቂቃ ላይ ግን ራሱ አቡበከር ናስር ሀትሪክ የሰራበትን ጎል አስቆጥሮ ኢትዮጵያ ቡና ቅዱስ ጊዮርጊስን 3-2 በሆነ ውጤት አሸንፏል።
On time, and then it's put back into the net by Nasser. He's gonna get the match ball. But he's also
ያለ ዕድሜው እጅጉን እየበሰለ የመጣው የቡናማዎቹ ወሳኝ ተጫዋች 10 ቁጥር ለባሹ አቡበከር ናስር ዘንድሮ ያስቆጠራቸውን የጎል ብዛት ስምንት በማድረስ ከፍተኛ ጎል አስቆጣሪነት ፉክክሩን ሲመራው፣ ክለቡ ኢትዮጵያ ቡናም በ13 ነጥቦች የደረጃ ሰንጠረዡ አናት ላይ መቀመጥ ችሏል።
The statistics on the draws are erased. New statistics must be put in now. Leaving the scoreline happily on the faces of the fans of Ethiopia Coffee at St. George 2, Coffee 3.
ፕሪምየር ሊጉ ከሰዓትም ቀጥሎ 9 ሰዓት ላይ ጅማ አባጅፋር ከሰበታ ከተማ የሚጫወቱ ይሆናል። በቀጣይ የቶኪዮ ኦሎምፒክ ኢትዮጵያ ጥሩ ውጤት ማስመዝገብ እንድትችል ሁሉም በትብብር ሊሰራ እንደሚገባ በ45ኛው የኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤ ላይ ተጠቆመ። ምርጫ ይደረግበታል ተብሎ የሚጠበቀው 46ኛው መደበኛ ጠቅላላ ጉባኤ ከቶኪዮ ኦሎምፒክ በኋላ እንዲደረግም ተወስኗል። አረጋ ክፈለው።
አራተኛውን የኢትዮጵያ የወጣቶች ኦሎምፒክ ጨዋታዎችን የምታስተናግደው የሲዳማ ክልል ርዕሰ መዲና ሐዋሳ 45ኛውን የኢትዮጵያ ኦሎምፒክ ኮሚቴ በተሳካ መልኩ አከናውናለች። የሲዳማ ክልል ስፖርት ቢሮም የጠቅላላ ጉባኤው አዲስ አባል ሆኗል። ከባለፉት ጉባኤዎች ለየት ባለ መልኩ የቀድሞ የስፖርት አመራሮችን እውቅና በመስጠት የተጀመረ ሲሆን በሁሉም ቦታ ስፖርት ትኩረት እንዲሰጠውም ጥሪ ቀርቧል።
5 ሚሊዮን ብር እሳቸው ናቸው የሰጡና አመስግኑ።
ጉባኤተኞቹ የ2012 የእቅድ አፈጻጸም ሪፖርትና የ2013 እቅድ ላይ ውይይት ያደረጉ ሲሆን ይሻሻሉ ያሏቸውን ሀሳቦችም አቅርበዋል።
ዝም ብለን አትሌቶቻችን ብቻ ነው ይዘን የምንሄደው። ኢትዮጵያ ብዙ ሀብቶች አሏትና ብዙ የምታስተዋውቅ ነገሮች ስላላት በተለያዩ ከተሞች ላይ እርስዎም እንደሚያውቁት ሁለት ከተማ ለኢትዮጵያ ተሰጥቷልና በመረጡት ከተማ ከቶኪዮ ባሻገር ማለት ነው የተለያዩ ከተሞች ስላሉ እዛ ጋር የኢትዮጵያ የሚገልጹ ሌሎች ገጽታዋን ከፍ የሚያደርጉ ነገሮች ብታስብበትስ የሚለው ነው አንዱ።
3.1 ሚሊዮን ብር በጣም huge ነው። Elasticity በጣም እንደዚህ stretch አድርጎ ማቀድ በጣም ጥሩ ነው። አሁን ካለው ሁኔታ አንጻር በጣም አይፈትነን ወይ በጣም ትልቅ አይሆንም የሚል አንድ ጥያቄ አለኝ።
ለብሔራዊ ፌዴሬሽኖች የሚቆጠር ገንዘብ ከመስጠት ባሻገር እንደየስፖርቱ ባህሪ ጥቃቅን የሚመስሉ መሰረተ ልማቶች እንደ training center ኦችን እንደየስፖርቱ በባለቤትነት እነኚህ ማህበራት እየታገዙ ኦሎምፒክ መደገፍ የሚገባውን እየደገፈ በአንድ ዓመት ቢያንስ ሁለት ፌዴሬሽኖችን ማውጣት ቢቻል።
የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስም የተነሱት ሀሳቦች የበለጠ እንድንሰራ የሚያደርጉ ናቸው ብለዋል።
የኢትዮጵያ ኦሎምፒክ ኮሚቴ 100% የጠራ ስራ ሰርቷል ብለን አናምንም። ችግሮች ቢኖሩም እናርማቸዋለን፣ ስህተቶችም ቢኖሩ እናርማቸዋለን ብሎ እያንዳንዱ የጉባኤ አባል የሰራነውን ትንሽ ስራ capitalize አድርጎ ለእኛም ክብር ሰጥቶ ሞራላችንንም ጠብቆ ደግፎን ያቀረብነውን ሪፖርት፣ ቃለ ጉባኤ፣ እቅድ እንዲሁም ሌሎችን ጉዳዮች በትልቅ የኃላፊነት ስሜት፣ በአብሮ የመስራት ስሜት፣ በመደጋገፍ ስሜት የኢትዮጵያዊነት ኩሩ ባህል ባሸነፈበት ሁኔታ ስላሳካችሁ፣ ስላከበራችሁን፣ ስላዳመጣችሁን፣ አደራችሁን ስለጣላችሁብን በራሴና በኢትዮጵያ ኦሎምፒክ ኮሚቴ ስም ከልብ ለማመስገን እወዳለሁ።
በቀጣዩ የቶኪዮ ኦሎምፒክ የተሻለ ውጤት ማምጣት እንዲቻል አትሌቶች ለ8 ወራት ዝግጅት እንዲያደርጉ የተደረገ ሲሆን በቀጣይም ኦሎምፒኩ ላይ በማተኮር የበለጠ ሊሰራ ይገባል ተብሏል። 46ኛው መደበኛ ጠቅላላ ጉባኤም ከኦሎምፒኩ መጠናቀቅ በኋላ ይደረግ በማለት በሙሉ ድምፅ ማጽደቃቸው አበበ ቢቂላ ታሪክ በሰራባት ቶኪዮ ዳግም ኢትዮጵያውያንን የሚያስደስት ውጤት ለማምጣት በማሰብ ጭምር ነው።
በኦሮሚያ ክልል የሰሜን ሸዋ ዞን ስፖርት ጽሕፈት ቤት ስፖርቱን ወደ እንቅስቃሴ ለመመለስ እየሰራ መሆኑን አስታወቀ። የዞኑ ስፖርት ጽሕፈት ቤት ኃላፊ አቶ ለማ ደሳ ለኢቲቪ በሰጡት አስተያየት በተለያዩ የስፖርት አይነቶች ተተኪ ስፖርተኞችን ለማፍራት 31 ፕሮጀክት ማቋቋማቸውን ገልጸዋል። የተቋቋሙት ፕሮጀክት በክልሉ ስፖርት ኮሚሽን፣ በዞን አስተዳደርና በየወረዳው በሚገኙ የስፖርት ምክር ቤቶች የሚደገፉ እንደሆነም አቶ ለማ ተናግረዋል። ፕሮጀክቱን ወደ ስልጠና ለመመለስና የተለያዩ ውድድሮችን ለመጀመር እቅድ መያዛቸውንም አስታውቀዋል።
እያንዳንዱ ወረዳ የዘመናዊ ስፖርትም የባህላዊ ስፖርትም ሁሎችም ወረዳ እየተዘጋጁበት ነው ማለት ይቻላል ማለት ነው። ወደፊት ያው ይታወቃል፣ ዘመናዊ ስፖርትም አለን፣ ሻምፒዮና አለ፣ የባህል ስፖርት አለ፣ ከአትሌቲክስ አለ። ለነዚህ በየቦታው ላይ የተለያዩ ዝግጅቶች እየተደረጉ ነው ማለት ነው። ሌላው እንደ ዞናችን ለዚህ እንዲሆን ዳኞች፣ አሰልጣኞች በተለያየ መንገድ ትንሽ ስለቆዩ ስልጠናዎች ሁላ ተጨማሪ ስልጠና እንዲወስዱ እያዘጋጀን ነው። አሁን እንደ ዞናችን ከሳምንት በኋላ የሚጀምር አለ። የባህላዊ ስፖርት የዳኝነት ስልጠና አለ፣ የዘመናዊ አለ፣ ዳርት አለ። ስለዚህ በዚህ ላይ ስልጠናዎች ይሰጣሉ። እዛ ላይም ብዙ ሰው ተሳትፎ ስፖርቱን እያነቃቃ ነው ማለት ይቻላል ማለት ነው። በአሁኑ ጊዜ እንደ ድሮ እንዲመለስ እየተነቃቃ ነው ማለት ይቻላል።
በዞኑ ዋና ከተማ ፍቼ ዘመናዊ ስታዲየም ለማስገንባት የተጀመረውን እንቅስቃሴ ዘንድሮ በተጠናከረ ሁኔታ እንደሚያስቀጥሉ የተናገሩት ደግሞ የከተማው ከንቲባ አቶ አስመራ ደሬ ናቸው።
ያለነው ስቴዲየም ይቺው ነች። ስቴዲየሟ እንደ ዞን መቀመጫችን በቂ አይደለችም። ኮሚቴ ተቋቁሞ አካውንት ተከፍተው አምና ቴሌቶን ተዘጋጅቶ በሀገር ተወላጁም በመንግስትም ድጋፍ ተደርጎ በህዝብ ተሳትፎ ሊሰራ ነበር። ግን በኮቪድ ምክንያት ተቋርጧል። አሁንም ዘንድሮ ይሄ እንቅስቃሴ ተደርጎ ስታዲየሙ ደረጃውን የጠበቀ ስታዲየም እንዲሰራ ከኦሮሚያ ስፖርት ፌዴሬሽን ጋር ተነጋግረን ዲዛይኑ ተሰርተው ለዞን ስፖርት ጽሕፈት ቤት ገቢ ሆነው እንቅስቃሴ እያደረግን ነው ያለ ነው። በዚህ አጋጣሚ የከተማውም የዞኑ ህዝብ፣ ውጭ ያለውም የከተማ ተወላጅና ማንኛውም የስፖርት አፍቃሪ፣ የልማት አፍቃሪና ደጋፊ አካል እንዲያግዘን ነው ጥሪዬን የማስተላልፈው።
ወደ ውጭ መረጃዎች አልፋለሁ። ትናንት ምሽት በተደረገው የእንግሊዝ ፕሪምየር ሊግ ሊቨርፑል በሳውዝ